ጤና ይስጥልኝ። ሐኪሚ ፕሮግራም ነው ተጀመረ። ሐኪሚ ፕሮግራም እንደሚታወቀው የተለያዩ ጤና ነክ ጉዳዮችን እያነሳ በየሳምንቱ ፕሮግራም እያዘጋጀን ወደ እናንተ የምንቀርብ ፕሮግራማችን ነው። ዛሬ ደግሞ ስለ ቃጠሎ እናወራለን። ስለ ቃጠሎ ምንነት፣ ምን ማድረግ እንዳለብን፣ ቃጠሎ ካጋጠማችሁ ደግሞ ምን አይነት ሕክምና እንደሚደረጉ ዛሬ ከሐኪም ጋር እዚህ ጋር እናወራለን። ዶክተር እዚህ ጋር ፈቃደኛ ሆነ ስለመጣ በጣም አመሰግናለሁ። ራስን አስተዋውቅ። ምንድን ነው የምትሰራው?
ዶክተር አብይ ኃይሉ እባላለሁ። የፕላስቲክ እና reconstructive surgeon ነኝ። የምሰራውን በየካቲት 12 ሆስፒታል ውስጥ ነው። በየካቲት 12 ሆስፒታል የቃጠሎ ሕክምና ክፍል እንደዚሁም ደግሞ አጠቃላይ የፕላስቲክና ቀዶ ሕክምና ክፍል ሐኪም ነኝ።
እንግዲህ ብዙ ጊዜ ወደ ዛሬ ፕሮግራማችን ከመሄዳችን በፊት የ plastic surgery ሲባል ብዙ ሰው እንደ ቅንጦት ነገር ነው የሚታየው እና የ plastic surgery ወይ ደግሞ የ plastic surgeon ያንን ነገር የሚሰራ ሰው ምን አይነት ዲሲፕሊን ነው?
Plastic surgery ከፕላስቲክ ጋራ ሰዎች ያያይዙታል፣ ግን እንደዛ አይደለም። ፕላስቲክ ማለት ከላቲን ቃል የመጣ ነው። አንድን ነገር ማስተካከል እንደማለት ይቻላል። ስለዚህ የሰውነት አካላችን በተለያየ ምክንያት ቅርጹም ሆነ አገልግሎቱ ሊስተጓጎል ይችላል ወይም ሊዛባ ይችላል። ሲወለድ ሊሆን ይችላል። አንድ ሰው ሰውነት ክፍሉ ተዛብቶ ሊወለድ ይችላል። ከተወለደ በኋላ በአደጋ ምክንያት እንደዚሁ ችግር ሊፈጠርበት ይችላል። የሰውነቱ ክፍሎች እንደዚሁም እንደ ቃጠሎ አይነት አደጋዎችም የመኪና አደጋም እንደዚሁም ደግሞ አንዳንድ ሕክምናዎች እንደ ካንሰር አይነት ተደርጎ የአንድ የሰውነት ክፍሉ በሚጎድልበት ጊዜ ያንን ማስተካከል እና የመሳሰሉትን ሁሉ የፕላስቲክ ቀዶ ሕክምና የሚያስተካክላቸው ወይም የሚሰራቸው ስራዎች ናቸው።
ወደ ዛሬ ፕሮግራማችን ወይ ደግሞ ዛሬ ውይይታችን እንምጣና ይሄኛውም አንዱ plastic surgery ከሚሰሩት አንዱ ነው እና ቃጠሎ ስንል ወይ ደግሞ burn ስንል ምን ማለታችን ነው?
ቃጠሎ ስንል ሰውነታችን ላይ በእሳትም ሆነ በሌላ ምክንያቶች የሰውነት ክፍላችን በተለይም ቆዳችንን ጉዳት ሲደርስበት ነው ማለት ነው። ለምሳሌ ያህል በአብዛኛው የሚታየው ቃጠሎ እሳት ነው። እሳት ሰውነታችን ጋር ሰውነታችን በሚነካበት ጊዜ የተለያየ ደረጃ ያለው ቃጠሎ ያመጣል። አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ እስከ አራተኛ ደረጃ የሚያደርስ ጉዳት ሊያመጣ ይችላል ማለት ነው። አንደኛ ደረጃ የምንለው የላይኛው የቆዳችን ክፍል ስትቃጠል ብዙ ጊዜም ጨረፍታ አይነት ሙቀት ሲያጋጥም ወይም ደግሞ ፀሐይ ላይ ረጅም ጊዜ በተለይም ቀላ ያለ የቆዳ ቀለም ያላቸው ወይም ነጮች ላይ የሚሆነው እና የመጨረሻዋ ቀላሏ ነች። ብዙም ሕክምና አያስፈልገውም። በሳምንት ውስጥም የምትድን ነች። ጠባሳም አታስከትልም። ሁለተኛ ደረጃ በምንልበት ጊዜ ግን ቆዳው ሙሉ በሙሉ አልተቃጠለም፣ ግን ጥልቀቱ ከፍ ያለ ነው። ስለዚህ እሱኛው በተለይም በጣም ጥልቀቱ ከፍ ካለ ጠባሳም ያስከትላል። በደንብ ካልተከመመም ሌሎች ሌሎች ችግሮችንም ሊያስከትል ይችላል። ሶስተኛ ደረጃ ቃጠሎ የምንለው ሙሉ ቆዳው ሲቃጠል ነው። አራተኛ ደረጃ ደግሞ ከቆዳውም አልፎ ከቆዳ ስር ያሉትን የተለያየ የአካላችን ክፍል በሚነካ ጊዜ አራተኛ ደረጃ ቃጠሎ ይባላል። በተጨማሪም ደግሞ ቃጠሎ በሙቅ ፈሳሽ ነገሮች scald burn ይባላል። ውሃም ሆነ እንደ ወጥ አይነቶች ነገሮች ሌሎችም ፈሳሾች በሚያመጣበት ጊዜ ወይም ሙቀት ያላቸው ፈሳሾች ከሰውነታችን ጋር ንክኪ በሚኖራቸው ጊዜ አሁንም ቃጠሎ ያመጣል። ሌላው ደግሞ ኬሚካል ነው። ኬሚካል የተለያዩ ኬሚካል አሲድም ሆኑ alkali የሚባሉት ኬሚካሎች ሰውነታችን ጋር ግንኙነት በሚኖርባቸው ጊዜ ቃጠሎ ያመጣሉ። ሌላው ደግሞ በተለይ በአሁኑ ሰዓት በሀገራችን በጣም እየጨመረ ያለው በከተማም ሆነ በገጠር የኤሌክትሪክ ቃጠሎ ነው። የኤሌክትሪክ ቃጠሎን ከሌሎቹ ቃጠሎች ለየት የሚያደርገው በአብዛኛው የውጭ የሚታየው ቃጠሎ ስፋቱ በጣም ትንሽ ሊሆን ይችላል፣ ግን ውስጥ ገብቶ የሚያመጣው ጉዳት ከፍተኛ ነው። ሲጀምር በመጀመሪያ ደረጃ ከልብ ምት ጋራም በተያያዘ ወዲያው እዛው ሊገላቸው ይችላል። ከዛ ደግሞ ከጊዜ በኋላ ኩላሊታቸው fail እንዲያደርግ ወይም ደግሞ ኩላሊታቸው ላይ ችግር ሊያስከትል ይችላል። እና እንደዚሁም ደግሞ ከሌሎቹ የቃጠሎ አይነቶች ይልቅ ውስጥ ድረስ ነርቮችንም የደም ስሮችንም እንደዚሁ ሊነካ ይችላል እና የኤሌክትሪክ ቃጠሎ በጣም ከፍተኛ ጉዳት ከሚያስከትሉ የቃጠሎ አይነቶች አንዱ ነው።
ስለዚህ ያው ቃጠሎ አሁን እንደነገርከን ነው እንግዲህ መጀመሪያ ላይ የነገርከን በዛ ቃጠሎ የሚደርሰው ጉዳት የምንከፋፍልበት ነው። ሁለተኛው ላይ ደግሞ በሚመጣበት መንገድ ወይ ደግሞ ቃጠሎን በሚያደርሱት ነገሮች ነው እንግዲህ የነገርከን። ብዙ ጊዜ ቃጠሎ ሲባል ሰዎች የሚረዱት ምንድን ነው? በሙቅ ነገር object ኦች ሊሆን ይችላል ወይ ደግሞ ውሃ ሊሆን ይችላል እንዳልከው ነው የሚረዱት። እና ግን አንተ እንደነገርከን እንግዲህ ኬሚካልም አንዱ ነው እና ሌላው ደግሞ ኤሌክትሪክም እንደዛው ቃጠሎ ውስጥ የሚመደቡ ነገሮች ናቸው ማለት ነው። ከዛ ውጪ ያው radiation ም አለ። ቅድምም first degree ስትነግረን እንግዲህ በዚህ በ sunburn የምንለው ወይ ደግሞ በዚህ በፀሐይ አማካኝነት የሚመጣው የቃጠሎ አይነት ውስጥ እንግዲህ ነግረህን ነበረ እና እነዚህ ነገሮች አሉ። እንደዛውም ደግሞ በፍትጊያም የሚመጣውም አለ። በተለያየ ፍትጊያ ከነገሮች ጋር ሲሆን የሚመጣም የቃጠሎ አይነትም አለ። ስለዚህ ቃጠሎ የትኛውን የሰውነታችንን አካል ነው ማለት ነው በዋናነት የሚያጠቃው?
በዋናነት ቆዳን ነው የሚያጠቃው። የቆዳን የተለያየ ጥልቀት ድረስ እንዳልነው በጣም የላይኛውን ከሆነ አንደኛ ደረጃ የምንለው ነው epidermis የሚባለው የቆዳ ክፍል። ከዛ dermis የሚባለውን ሲያጠቃ ሁለተኛ የተወሰነ የተለያየ ደረጃ dermis፣ ሶስተኛ ደግሞ ሙሉን ቆዳውን ሲሆን፣ አራተኛ ከቆዳው ስር ያሉትን ጮማውንም ሆነ እንደዚሁም ደግሞ ጡንቻ፣ አጥንት ድረስም ሊሄድ ይችላል። ነርቮቹን፣ ደም ስሮቹን፣ ሌላም የአካላችንን ክፍል በሚያጠቃበት ጊዜ አራተኛ ደረጃ ይላል። ግን በአብዛኛው የቃጠሎ ከውጪ ስለሆነ የሚመጣው የሰውነታችንን የሚከላከለውን ቆዳችንን ነው በብዛት የሚያጠቃው።
ስለዚህ በአብዛኛውነት ያው ቆዳችን ያው exposed የሚሆን ስለሆነ ሌላኛውን የሰውነታችን ክፍልም cover የሚያደርግና የሚጠብቅ ስለሆነ ያንን ነገር ነው ማለት ነው። ስለዚህ እስኪ ወደ ስፋቱ እንምጣ። እንግዲህ በጣም በሰፊ ሁኔታ የሚታይ ነው። በሀገራችንም ደረጃ ህጻናትን ላይ እስከ ትልቅ ድረስ የሚታይ ነገር ነው። ሰዎችን ደግሞ ከስራ ሙሉ በሙሉ እስኪያቆሙ ድረስ እና በጣም ብዙ ነገሮችን ችግሮችን የሚያደርስ ነው። በማህበራዊም በኩል በኢኮኖሚያዊም በኩል በጣም ትልቅ ችግር የሚያደርስ ነገር ነው። እስኪ ስፋቱን በብዛት ከምን ጋር ነው የሚገናኘው? እድሜም ከዛ ጋር አያይዘህ እስኪ ንገረን።
አዎ፣ በእንደኛ አይነት በኢኮኖሚ ደረጃ ከፍ ያላሉ ሀገሮች ላይ ቃጠሎ በብዛት የሚታይና ብዙም ደግሞ ትኩረት የተሰጠው ነገር አይደለም። ምክንያቱም ቃጠሎን ለማከም ከመጀመር በፊት መከላከሉ ላይ አልተሰራም ብዙ። መከላከሉ ላይ ምንድነው? ቃጠሎ ከመጀመሪያው ደረጃ በብዛት የሚፈጠረው ጥንቃቄ ካለማኖር ነው። የህንፃዎቹም አሰራር ይሁን እንደዚሁም ደግሞ በገጠሪቱ ኢትዮጵያ አብዛኛውን ጊዜ እንደምናውቀው ሰዎች የሚኖሩበት የሚውሉበትና እንደዚሁም ደግሞ ምግብ የሚያበስሉበት አንድ ክፍል ውስጥ ነው ያለው። ስለዚህ በዚህ ጊዜ ለቃጠሎ ምግብ የሚያበስሉት እናቶችም ሆኑ ልጆቻቸው የተጋለጡ ናቸው። ስለዚህ በመጀመሪያ ደረጃ አሁን ይሄንን ማብሰያ ቦታና መኖሪያ ቦታውን እንኳን በመለያየትና የማብሰያውን ቦታውን ደግሞ በጥንቃቄ ዲዛይን የተደረገ ቢሆን ለመቀነስ ይቻላል። አሁን በብዛት የምናየው ቃጠሎ በተለይም በገጠር ያሉ ሴቶች ላይ ነው የምናየው። በሁለተኛ ደረጃ ደግሞ ህፃናት ደግሞ በእናቶቻቸው አካባቢ የመዋል፣ በከተማም ቢሆን ህፃናቶች ትኩረት የሚስብ ነገር ስለሚያጓጓቸው የተጣዱ ነገሮችን በመንካት እላያቸው ላይ ውሃም ሆነ ወጥ የመሳሰሉ ሻይ ነገሮች ስለሚፈስባቸው እንደ ህፃናቶች ላይ በተለይ ይህን አይነት ቃጠሎ እናያለን። በአሁኑ ጊዜ ግን በተለይ በከተሞችም ሆነ በገጠር እየበዛ ያለው ደግሞ የኤሌክትሪክ አደጋ ነው። የኤሌክትሪክ አደጋ ምንድነው? በከተማዎች ውስጥ ያሉ ትልልቅ ፎቆች እየተሰሩ ነው አሁን። እነሱ ሰራተኞቹ እዛ ስራቸውን በሚሰሩበት ጊዜ በአጠገባቸው ትልቅ ኃይል ያለው የኤሌክትሪክ ገመድ ያልፋል። ስለዚህ ስራቸው ላይ ትኩረት ባደረጉበት ሰዓት ወይም በብረት ይነኩታል እና ከፍተኛ አደጋ እያደረሰ ነው። በገጠርም ደግሞ በአሁኑ ሰዓት ከድሮ በተለየ ሁኔታ በሀገራችን ውስጥ የገጠር electrification ኤሌክትሪክ በገጠርም የተስፋፋ ነው። ስለዚህ ሰዎች በእርሻቸው መካከል የኤሌክትሪክ ገመድ ከፍተኛ ኃይል ያለው ይሄዳል። አንዳንድ ጊዜ እነሱ ወደ እሱ ይሄዱና ልጆች በመንጠላጠል፣ በሌላ ጊዜ ደግሞ ኤሌክትሪክ ገመዱ በመውደቅ የማያውቁ ልጆች ሄደው ለኤሌክትሪክ አደጋ ይጋለጣሉ። በሶስተኛ ደረጃ ደግሞ በብዛት የሚያጋጥመው ምንድነው? እንደሚጥል በሽታ ያለባቸው ሰዎች መድኃኒቱን በደንብ ባለመውሰድ ወይም ደግሞ ለሕክምናው access ስለሌላቸው፣ ሕክምና ስለማያገኙ በሚያበስሉበት ጊዜ እዛ እሳት ላይ መውደቅና ብዙዎቹ ከባድ የእሳት አደጋ ከሚደርስባቸው ታካሚዎቻችን መካከል የሚጥል በሽታ ያለባቸው ሰዎች ይበዛሉ። እነዚህ ናቸው በአብዛኛው ጊዜ። አለበለዚያ በኢንዱስትሪ ውስጥም ከኬሚካል ጋራ የተያያዙ የቃጠሎ አይነቶች እያጋጠሙን ይመጣሉ።
እንደነገርከን እንግዲህ ቃጠሎ የሚመጣበትን መንገድ መረዳታችን ከዛ ነገር ራሳችንን ለመከላከል የሚረዳን ይመስለኛል። እና ሌላው ነገር ስትነግረን እንግዲህ ትላልቅ ሰዎች ላይ፣ ወንዶች ላይ በብዛት እንግዲህ ኤሌክትሪክ እንዳለ ነበር ስትነግረን የነበረው። ግን ህጻናት ደግሞ በሁሉም ቦታ እንግዲህ አሉበት። ለምንድን ነው? እናታቸውም አካባቢ ያው ምግብ ሲያበስሉ፣ የተለያየ ነገር ሲያደርጉ እዛው አካባቢ ነው የሚታዩት። ቤት ውስጥም ስራ ሲሰራ አዲስ ነገር ሲያዩት ያንን ነገር መመራመር፣ ማየት፣ መንካት ስለሚፈልጉ በዛም ምክንያት እነዚህ ነገሮች እንግዲህ በእነሱ ላይ የሚመጣበት ምክንያት ይኖራል ማለት ነው። እስኪ ስለ electric burn እስኪ እናውራ። አሁን እንግዲህ በብዛት በኤሌክትሪክ ምክንያት የሚመጡ አደጋዎች በከተማችን ውስጥ እንደምናየው ነው። ቤቶች ሲቃጠሉ ሁሌ የሚጠቀሰው መነሻው እንግዲህ ከኤሌክትሪክ የመጣ ነው እና ከዛ ጋር እንግዲህ ተያይዞ እንግዲህ ቤት መቃጠሉ ነው የምናየው እና እዛ ቤት ውስጥ ደግሞ ሰዎች የሚኖሩበት ቦታ ነው፣ ሰዎች የሚሰሩበትን ቦታ ነው እና ሰዎች ላይ ብዙ አደጋዎችን ያደርሳል። እስኪ የኤሌክትሪክ burn ስንል ወይ ደግሞ የኤሌክትሪክ ቃጠሎ ስንል እንግዲህ ምን ማለታችን ነው?
የኤሌክትሪክ ቃጠሎ ከሌላው አይነት ቃጠሎ የሚለየው እሳቱ ላይታይ ይችላል። የኤሌክትሪክ ፍሰቱ ነው። የኤሌክትሪክ current በሰውነታችን ውስጥ ሲፈስ ሰውነታችን ውስጥ ኤሌክትሪክ generate ሙቀት generate ያደርጋል፣ የሰውነት ክፍላችን ይጎዳል። በአጠቃላይ የኤሌክትሪክ ቃጠሎ ለሁለት እንከፍለዋለን። አሁን እዚህ ቤት ውስጥ ያሉ የኤሌክትሪክ መስመሮች low voltage ወይም ዝቅተኛ ኃይል ያላቸው ናቸው። የእነሱ አደጋቸው እንደ high tension ወይም ይሄ መንገድ ላይ እንደምናየው
ትልቁ ሞገድ ይዞ ቤታችን ላይ የሚያልፈው ማለት ነው።
እንደሱ አይደለም። እሱ high voltage ይባላል። ስለዚህ አሁን ይሄ low voltage ወይም ቤት ውስጥ ያሉትን ኤሌክትሪክ አደጋዎች ለመቀነስ ብዙ ጊዜ ህጻናቶች ወደ ኤሌክትሪክ እንዳይሄዱ ልጆቹን ማስተማር ወይም እነሱ የማይደርሱበት ሁኔታ ጥንቃቄ ማድረግ ነው። የተላላጡ ገመዶች እንደዚሁም ደግሞ የኤሌክትሪክ እቃዎች የምንጠቀምባቸው ሁሉ በትክክለኛው መንገድ ጥንቃቄ ባለበት መንገድ መጠቀም፣ ማንኛውም ቤት ውስጥ ያሉ ለኤሌክትሪክ አደጋ በተለይ ለልጆች የሚያጋልጡትን ነገር ጥንቃቄ ማድረግ፣ የተላላጡ ገመዶች እንዳይኖሩ፣ በቀላሉ ልጆች ሶኬት ጋር ሄደው እንዳይነካኩ ማስተማርም እንዳይደርሱበት ማድረግም በጣም አስፈላጊ ነው ማለት ነው። ይሄ high voltage ኤሌክትሪክ ቃጠሎንም በተመለከተ የነዚህ በከተማ ውስጥም ሆነ በገጠር የሚሄዱት ላይ ከፍተኛ ማስጠንቀቂያዎች በግልጽ ማስቀመጥ፣ እንደዚሁም ደግሞ ህብረተሰቡን ማስተማር፣ በተለይ የጥንቃቄ መንገዶችን ማስተማር፣ በፋብሪካ ውስጥም የሚሰሩ ሰዎች ስለ ኤሌክትሪክ መሳሪያዎች ትክክለኛ የጥንቃቄ ትምህርት ማግኘቱ ከእንደዚህ አይነት አደጋ ሊከልላቸው ይችላል። በገጠርም ደግሞ በተለይ ደግሞ እነዚህ የሚወድቁ የኤሌክትሪክ ገመዶችን በአስቸኳይ
ከቦታው እንዲነሱ፣
ልጆቹም ደግሞ ወደዛ እንዳይደርሱ ማስተማርና በትክክል ስለ አደጋውም ምልክቶች ማድረጉ ሊረዳ ይችላል ማለት ነው ይህንን አደጋ ለመቀነስ።
አዎ፣ እንግዲህ እንትን መከላከያውንም ከዛ ጋር አያይዘህ ነግረኸናል እና ብዙ ጊዜ ኤሌክትሪክ ያው እንደነገርከን ሞገዱ እንግዲህ ስናይ እሳቱን አናይ። ህጻናትም ያው ብዙ ጊዜ መጀመሪያ መፍራት የሚጀምሩት እሳትን ነው መፍራት የሚጀምሩት። ግን ኤሌክትሪክ ስናይ ግን እሳቱን ቀጥታ አናይም። ብዙ ጊዜ ከሰውነታችን ጋር ከተገናኘ በኋላ ነው ያ የኤሌክትሪክ ሞገድ ወደ እሳትነት ተቀይሮ ነው ሰውነታችን እንዲቃጠል የሚያደርገው ማለት ነው። እና ስለዚህ ይሄ ነገር በጣም ሰፊ ነው። ቤታችን ውስጥ የምንጠቀመው በሙሉ ወደ ኤሌክትሪክ እየሄደ ነው። ቴሌቪዥናችን፣ ራዲዮን፣ ሁሉ ሞባይላችን ሳይቀር እንግዲህ የምናረጋቸው ቻርጅ የምናደርገው በዚህ በኤሌክትሪክ ነው። የምንነዳ መኪኖች እንኳን ወደዛ እየሄዱ ነው። እና ኤሌክትሪክ እንግዲህ በሀገራችንም እንግዲህ ስፋቱ በጣም እየመጣ ይመስለኛል። እና ለምን ኤሌክትሪክ አጠቃቀማችን በጣም እየጨመረ የመጣ ነገር ስለሆነ ማለት ነው። እንግዲህ እስኪ ስፋቱን ስናይ እንግዲህ በዓለም አቀፍ ደረጃ 4% ነው በዚህ በቃጠሎ ሆስፒታል ውስጥ ከሚገቡ ሰዎች 4%ቱ በዚህ በኤሌክትሪክ ነው እንግዲህ ተጠቅተው የሚመጡት ማለት ነው። ብዙ ጊዜም እንግዲህ ከሴቱ የበለጠ ወንዱን ነው የሚያጠቃውና 90% እንግዲህ ወንዶች ነው። ለምን ኢንዱስትሪ ውስጥ የሚሰሩት እንደዚህ ነገሮች ጋር የሚሰሩት ወንዶችም ስለሆነ አንዳንዴም ደግሞ ወንዶች ጥንቃቄም ሊጎልም ይችላል። እህቶቻችን ብዙ ጊዜ በጣም ጥንቃቄ ይወስዳሉ እና ያ ነገርም ይኖራል። ሌላው ነገር ደግሞ ከሶስቱ ሁለቱ በዚህ በ occupational የምንለው ወይ ደግሞ ስራ ላይ ያሉትን ሰዎችን የሚያጠቃ ነው እንግዲህ በዓለም አቀፍ ደረጃ ስናይ ማለት ነው። እና በዚህ በስራ ምክንያት ከሚሞቱት ደግሞ ሁለተኛ ነው እንግዲህ ይሄ occupational hazard ወይ ደግሞ ስራ ላይ ለሚሞቱ ሰዎች እንደ ምክንያትነት በመቀመጥ ሁለተኛ ላይ ነው የሚገኘው ይሄ የኤሌክትሪክ ሞት ማለት ነው። ይህን እንግዲህ በዓለም አቀፍ ደረጃ ስናይ ነው። እስኪ ወደ ሀገራችን ስንመጣ ምን ይመስላል ይሄ የኤሌክትሪክ ጋር ያለው ጉዳት?
ከቅርብ ጊዜ ወዲህ በጣም እየጨመረ ነው የመጣው። በጣም እየጨመረ ነው የመጣው። እንዳልከው አብዛኛው በዚህ አደጋ የሚጠቁት ወንዶች ናቸው። ከወንዶች እንግዲህ በዚህ በከተማው አካባቢ በምናይ ጊዜ በአብዛኞቹ እንደው ወደ 95% ማለት እንችላለን ትልልቅ construction ላይ የሚሰሩ ሰራተኞች ናቸው። በሁለተኛ ደረጃ በገጠር ይመጣል። የገጠሮቹ ደግሞ ወጣት ልጆች ናቸው። ገጠር ውስጥ በእርሻቸው ውስጥ ኤሌክትሪክ ገመድ ያልፋል። ስለ ኤሌክትሪክ አደጋ ግንዛቤ የላቸውም። እንዳልከው የሚታይ እሳት ምናምን የለም። እንዲያውም የሚያልፈው ገመድ ላይ ለመንጠላጠል ትንሽ ልጆች ይጓጓሉ፣ ወይም ደግሞ ተበጥሶ
አጠቃቀሙ እንኳን ለምን እንደሚጠቅም
ለምን እንደሚጠቀም እንኳን። ስለዚህ ገመዱም ደግሞ ወድቆ ሲያዩ መንካት ልጆች በባህሪያቸው ምርምር ስለሚያደርጉ እንደዛ ያደርጋሉና እነዚህ ሁለቱ አይነት የህብረተሰብ ክፍሎች ናቸው በብዛት በኤሌክትሪክ የሚጎዱት። እንዳልከው ግን አልፎ አልፎ ደግሞ በፋብሪካ ውስጥም በቤት ውስጥም እንደዚሁ የኤሌክትሪክ አደጋ ደርሶባቸው የሚያመጡ ያጋጠመ፣ በአብዛኛው ግን እነዚህ ሁለት የህብረተሰብ ክፍሎች ናቸው እየተጠቁ ያሉት።
እንግዲህ መብረቅን ከዛ ጋር አያይዘን ማየት እንችላለን። ከዚህ ከኤሌክትሪክ አደጋ ጋር
የኤሌክትሪክ አደጋ ነው። መብረቅም ጉዳት የሚያደርስበት መንገድ የኤሌክትሪክ current ነው።
እንደውም በአሜሪካ ውስጥ አንድ ጊዜ ያነበብኩት ነገር ምንድን ነው፣ በአንድ አመት ውስጥ ወደ 300 የሚሆኑ በዚህ በመብረቅ የሚጠቁ ሰዎች ይኖራሉ። ከዛ ውስጥ እንግዲህ 100% እንደሚሞቱ ነው። በጣም ትልቅና ትልቅ ሞገድ ያለው ነው እንግዲህ በዚህ በመብረቅ ምክንያት የሚመጣውና በኋላ እንግዲህ መከላከያ ነገሮችንም ስናወራ እነሱ ነገሮችን ልናወራ እንችላለን። ሌላው ነገር በመብረቅ ጋር የተያያዘ ነገር disability ውን በዛው ልክ የሚጨምር ነው እና 74% even ከዚህ የተረፉ ሰዎች እዛ አካባቢ ያሉት ራሱ 74% ሙሉ በሙሉ disable የሚሆኑበት ሁኔታ ነው ያለው እና ሌላው ከሶስቱ ሁለቱ እዛው አካባቢ የሚሞቱት ናቸው እና እንግዲህ ይሄ በጣም ከሱ ጋር አያይዘን ማየት እንችላለን ማለት ነው። እስኪ mechanism ኡን እስኪ በምን መልኩ ነው ጉዳት ሊያደርስ የሚችለው? ይሄ የኤሌክትሪክና አንድ ሰው ሄዶ በእጁ ከነካ በምን መልኩ ነው አንድ ሰው ላይ ጉዳት ሊያደርስ የሚችለው? ይሄ ከዚህ ከቃጠሎው ጎን ማለት ነው።
ኤሌክትሪክ በአብዛኛው እንግዲህ ከትልቅ የኤሌክትሪክ flow power ካለበት ወደ መሬት ነው የሚጓዘው። በማንኛውም ኤሌክትሪክ ከ high voltage ወደ low voltage ነው የሚንቀሳቀሰው እንደዚህ የሚወርደው። ስለዚህ አንድ ሰው የሰውነት ክፍሉ አንድ ቦታ ላይ ኤሌክትሪክ በሚነካው ጊዜ ወደ መሬት ነው የሚሄደው። በዚህ ጊዜ አንዳንድ የሰውነታችን ክፍሎች ኤሌክትሪክ በማስተላለፍ በጣም ቀላል ስለሆነ ኤሌክትሪክ ስለሆነ እንደ ደም ስር እንደ ነርቭ የሆኑት በቀላሉ ስለሚያስተላልፉ ሙቀት generate አያደርጉም፣ ሙቀት አያወጡም። እንደ አጥንት አይነት ውስጥ ግን ያለው ልክ መብራት ሲበራ ወይንም ደግሞ ምድጃ ላይ ኤሌክትሪክ ሲያልፍበት resistor የሚባለው ይቀላ የለ ኤሌክትሪክ ልክ እንደዚሁም አጥንት የመሳሰሉት በደንብ ኤሌክትሪክ የማያስተላልፉ የሰውነታችን ክፍሎች የኤሌክትሪክ ሞገድ በውስጣቸው ሲያልፍ ሙቀት ያመነጫሉ። ያ ሙቀት ደግሞ በጣም ከፍተኛ ስለሆነ እዛ አካባቢ ያሉትን ስጋዎቻችንን ያቃጥላቸዋል ማለት። ስለዚህ ምናልባት አንድ ሰው ጭንቅላቱ ላይ ወይም እጁ ላይ አንድ ትንሽ ቁስል፣ እግሩ ላይ ትንሽ ቁስል ሊኖረው ይችላል። ውስጡ ግን ከፍተኛ ቃጠሎ በአይን የማይታይ ስለሚኖረው ያ ለሞትም ሊዳርገው ይችላል ማለት ነው። ለሞት የሚዳርገው በብዛት ወዲያው ከሆነ የኤሌክትሪክ ስለሆነ የልባችን ምት electrical ስለሆነ ያንን ካዛባው እዛው ይሞታል ሰውየው። ወይም በሁለተኛ ደረጃ በኤሌክትሪክ ምክንያት ሰው የሚሞተው ኤሌክትሪክ ሲይዘው መሬት ላይ ይወድቅና አደጋ ደርሶበት ይሞታል። ከዛ ግን በዛ ካልሞትና ከፍተኛ የኤሌክትሪክ አደጋ ከደረሰበት የሞተው ሁለተኛው ደረጃ ደግሞ ኩላሊቱ fail ያደርጋል። ኩላሊቱ መስራት ያቆማል። ለምንድን ነው? የጡንቻውን በሙቀቱ በሚገለው ጊዜ ከዛ የሚወጡ myoglobin፣ hemoglobin የሚባሉ ወደ ኩላሊቱ ላይ ሄደው ኩላሊቱን ይዘጉታል። ኩላሊቱ ተገቢውን ስራ እንዳይሰራ ያደርጋል ማለት ነው። በዚህ ይሞታል። ሌላው ደግሞ የኤሌክትሪክ ሙቀቱ ከፍተኛ ስለሆነ ቆዳ ብቻ አይደለም ቆዳው የሚጠቃው፣ ውስጥ ድረስ ነው። ስለዚህ የእግር መቆረጥ፣ የሌላ የተለያዩ የአካል ክፍል አካል ስንኩል ማድረግ ወይም የአካል ጉዳት ሊያስከትል ይችላል እና እሳትም ሊያስነሳ ይችላል የኤሌክትሪክ ቃጠሎ። ነገር ግን እሳቱ ሁል ጊዜ አይደለም። እንዲያውም ከውጭ ስናይ ምንም የእሳት ቃጠሎ የማይታይበት ሁለት ቦታ ሶስት ቦታ ቁስል ብቻ የምናይበት ሁኔታ አለ። ግን አጠቃላይ የሰውነታችን ላይ ያለው ተጽዕኖ ወይም ሰውነታችን የሚያስከትለው ጉዳት እንደ ሌሎቹ ቃጠሎ እንደ እሳትም እንደ ውሃውም አንድ አይነት ነው ማለት ነው።
እና እንግዲህ ሌላው ነገር ደግሞ ያው ኤሌክትሪክ ሲነካም ብዙ ጊዜ ሰዎች የመውደቅም ነገር ስላለ እሱም ነገርም እንግዲህ ከመውደቅ የሚመጡ ነገሮችም አሉ። ብዙ ጊዜ ጭንቅላታችን ሄዶ መሬት ሊነካ ይችላል። ያ ነገር ደግሞ ጭንቅላት ውስጥ ደም እንዲፈስ ሊያደርግ ይችላል፣ ስብራትን ሊያመጣ ይችላል እና የተለያዩ ነገሮችን ሊያመጣ ይችላል። እንዲህ scientifically እንግዲህ ስናወራ ሰውነታችን ውስጥ ያሉት ነገሮች እንዳለ የሚሰሩት በኤሌክትሪክ ነው። ራሳቸውን የቻለ የኤሌክትሪክ ሞገዶች አሉ። እነዚህ ጡንቻዎችን ለመንቀሳቀስ፣ ልብ ምታችን፣ እነዚህ ነገሮች እንዳለ የራሳቸውን የኤሌክትሪክን የሚመስል አይነት ነገር ስለሚሰሩ እነዛ ነገሮችን ኤሌክትሪክን ለማሳለፍም እንግዲህ አንዱ እንደ አንዱ አማራጭ ነው። እዛ ውስጥ ሲሄድ ነው እንግዲህ አሁን ያልከንን ነገር ችግር የሚያስከትለው ማለት ነው። ስለዚህ እነዚህ ናቸው እንግዲህ በዚህ መልኩ ነው ሰዎችን ሊጎዳ የሚችለው። እና ሌላው ነገር እስኪ ምን ምን ነገሮች ናቸው እነዚህን አሁን ለምሳሌ በዚህ ነገር ላይ በአጠቃላይ በዚህ በቃጠሎ ምክንያት ትልቅ ጉዳት እንዲደርስብን የሚያደርጉት ነገሮች እና factor ኦቹ ወይ ደግሞ እንደ መንስኤ ልናያቸው የምንችላቸው ጉዳታችንን በጣም በከፍተኛ ሁኔታ ሊጨምሩ የሚችሉት ነገሮች ምንድን ናቸው? ምን ብለን ልንዘረዝራቸው እንችላለን ከዚህ ጋር?
የኤሌክትሪክ አደጋ እንዲደርስብን ከሚያደርጉ ነገሮች የመጀመሪያው ደረጃ ጥንቃቄ አለማድረግ ነው። ሁለተኛ ነገሮች ለምሳሌ ያህል የኤሌክትሪክ እቃዎችን በምንነካበት ጊዜ insulated ወይም የተሸፈኑ መሆን አለባቸው ሁል ጊዜ። ሌላው ቀርቶ ኤሌክትሪክ የያዘውን ሰው እንኳን ለመርዳት በምንሞክርበት ጊዜ በመጀመሪያ ራሳችንን መጠበቅ ያለብን ኤሌክትሪክ በማያስተላልፉ ነገሮች ነው። ለምሳሌ ሽቦ ቢነካው ማላቀቅ ያለብን። ስለዚህ አሁን በብረት ወይም ደግሞ በእርጥብ እንጨት ያንን ለማላቀቅ ብንሞክር በጣም ራሳችን ላይ አደጋ፣ ሰውነታችን እርጥበት እያለው አሁን ኤሌክትሪክ ነገሮች መስራትም እንደዚሁ ለኤሌክትሪክ አደጋ ያጋልጣል። የኤሌክትሪክ በተለይም ይሄ ትልልቅ ኤሌክትሪክ የሚያስተላልፉ የኤሌክትሪክ ሞገድ የሚያስተላልፉ መስመሮች ጋር አለመጠጋቱ ከሁሉ የተሻለ ከኤሌክትሪክ አደጋ ራሳችንን መጠበቅና ሁሉም የኤሌክትሪክ እቃዎችን በተቻለ መጠን በጥንቃቄና መያዙ ከኤሌክትሪክ አደጋ እንድንጠበቅ ያደርገናል።
እንግዲህ እነዚህ ነገሮች እንግዲህ ጉዳቱንም በዛው ልክ ሊጨምሩ ይችላሉ ማለት ነው። እነዚህ ነገሮችን ባረግናቸው ጥንቃቄ የጎደሉ ነገሮችን ቤታችን አካባቢ ባረግን፣ በስራ በኩል ባረግን ቁጥር የመጎዳታችንን አቅማችንን በዛው ልክ ይጨምራሉ ማለት ነው። እንግዲህ በየካቲት 12 ሆስፒታል ሜዲካል ኮሌጅ በዛው በ burn unit ተገኝተን ታካሚዎችን ስናናግር ነበረና 10 ታካሚዎች ነበሩ ወንዶች እና 10ሩም የመጡት እንግዲህ በዚሁ እንዳጋጣሚ ሆነው በዚሁ በኤሌክትሪክ ምክንያት ነው የመጡት። አንድ ህፃንም አናግረን ነበረ። እሷም ደግሞ እንደዚህ እናቷ ጋር ስትጫወት በሙቅ ውሃ ሰውነቷ ላይ ፈሶ ሰውነቷ ላይ ሙሉ በሙሉ ከወገቧ በታች ችግር ደርሶባት እንደውም surgery ም ተደርጎላት ነበር አግኝተን ያናገርናት እና ቤተሰቦቿ እንግዲህ አሁን almost አንድ ወር በላይ ሆኗል እና እዛው እሷ ጋር ሆኖ ነበር እያስታመሟት ያለው ከስራ ርቆ ከቤታቸው ርቆ። ይሄ እንግዲህ በጣም ትልቅ ነገር ነው የሚያስከትለው እና ተመልካቾቻችን ይሄንን እንግዲህ በየካቲት 12 ሆስፒታል ሜዲካል ኮሌጅ ተገኝተን እዛ ያለውን ሁኔታውን ያናገርናቸውን እንግዲህ ተከታትለን እንመለስ። ጤና ይስጥልኝ። አሁን የምንገኘው በየካቲት 12 ሆስፒታል ሜዲካል ኮሌጅ በቃጠሎ ክፍል ወይ ደግሞ burn unit በመባል የሚጠራው ክፍል ውስጥ ነው የምንገኘው። እዚህ እንግዲህ በተለያዩ ታካሚዎች እዚህ በቃጠሎ ምክንያት የተኙትን ህጻናትን፣ ትልልቅ ሰዎችን ልናናግር ነው እንግዲህ እዚህ የተገኘ ነው። እዚህ ክፍል 7 አልጋዎች አሉት። ሁሉም 7 አልጋዎች በህጻናት የተሞሉት ናቸው እና እንግዲህ ይሄ የቃጠሎ ችግር በሀገራችንም ምን ደረጃ ላይ እንደደረሰ የሚያሳይ ነው። ስለዚህ እዚህ ጋር ደግሞ አንድ የአንዷን ህፃን አባት ደግሞ አግኝተን ልናናግር ቆመናል። እሺ፣ እንዴት ነህ?
እግዚአብሔር ይመስገን።
እንግዲህ እኔ ዶክተር ናኦል አብዲ እባላለሁ።
Okay፣ ደሳለኝ እባላለሁ።
ከየትና በምክንያት ነው የመጣው ወደዚህ?
በቃጠሎ ምክንያት ነው። እሳት ይሄ ውሃ ተደፍቶባት ልጄ ነው የመጣኝ ወደዚህ። የዛሬ ወር ይመስለኛል በ21 ዛሬ አንድ ወር ከ2 ቀኔ ነው።
ነው እዚህ የመጣው ማለት ነው። ከየት ነው?
ከዚህ ከአዲስ አበባ።
Okay፣ ከዚህ ከአዲስ አበባ። እስኪ ንገረን፣ ልጅህን እስኪ አስተዋውቀን፣ ማን ትባላለች? እድሜዋ?
አዳም ደሳለኝ ትባላለች። 3 አመት ከ3 ወር አካባቢ ይሆናታል እድሜዋ።
እንግዲህ እዚህ ነው የምትኖረው ማለት ነው። እሷም ከአንተ ጋር።
አዲስ አበባ ነች የምትኖረው።
አሁን ምን ተፈጠረ? እስኪ በዛን ቀን ምን ተፈጠረ?
በአጋጣሚ እኔ እንኳን ስራ ላይ ነበርኩኝ። ያው ባለቤቴና ሰራተኛ ነበሩ። ውሃ አጋጣሚ መብራት አልነበረም እና ይሄ በከሰል እንትን ይሄ ውሃ እያሞቁላቸው ነበረ ለሰውነታቸው። እዛ time ነው እንደዚህ አይነት ነገር የተፈጠረው። ስታልፍ ስትጫወት ውሃውን ነካችው፣ ላይ ላይዋን ተደፋ። ይሄ በሙሉ ከወገቧ በታች almost በአብዛኛው part ቆስሎ ነበር።
በዛ
አሁን ግን እግዚአብሔር ይመስገን ትንሽ ደህና ነው።
ሁለቱ እግሯ ነው ማለት ነው ውሃ የተደፋባት።
አዎ፣ ከዚህ ከወገቧ በታች ሁለቱም እግሯ ላይ አንደኛው እግሯ በጣም ትንሽ ከበድ ይል ነበር። ይሄኛውም አለው ግን የዚህኛው ይሻላል።
ሙቅ ውሃ ነው ማለት ነው የተደፋባት።
አዎ፣
አሁን እንግዲህ በአብዛኛው ጊዜ ቃጠሎ ከደረሰ በኋላ ነው ብዙ ጊዜ የሚደረጉ ነገሮች ለዛ ታካሚ ወይ ደግሞ ለዛ ሕፃን የሚጠቅሙ ነገር እና በዛን ጊዜ ልክ ውሃው ሲደፋባትና ያ ነገር ችግር ሲደርስ ምንድን ነው የተደረገው በቤተሰብ?
ያው መጀመሪያ እንደ እንትን ውሃ ደፉባት ነገር መሰለኝ፣ እንትኑን አወጡላት። እኔ አልነበርኩም በዛን ሰዓት፣ ግን ቀዝቃዛ ውሃ ደፉባት።
ምን ውሃ?
የሱሪዋን አውጥተው ይዟት ወደ ሆስፒታል ወደዚህ መጡ ማለት ነው። እኔ አልነበርኩም። ቀጥታ emergency ያስገቧቸው። ትንሽ ከበድ ይል ስል ነበር። አልጋ እንሰጣቸዋለን ብለው emergency ውስጥ አስገቡን። ከዛ በኋላ ወደ ሕክምና ገባ።
አሁንም የምንገኘው በየካቲት 12 ሆስፒታል አሁንም የቃጠሎ ክፍል ነው የምንገኘው። ግን ይሄኛውን ለየት የሚያደርገው የአዋቂዎች ክፍል ነው። እንደዛም ደግሞ የወንዶች ክፍል ነው የምንገኘው። ይሄኛው ክፍል እንግዲህ ወደ 10 አልጋዎች አሉ። ሁሉም አልጋዎች እንደሚታየው ተይዟል በወጣቶች እና እዚህኛው ክፍል ትልቁ ችግር በኤሌክትሪክ ምክንያት የመጡት ናቸው። እዚህ ጋርም እንግዲህ አንድ ወንድሜን አግኝቼ ላናግረው ተስማምተናል። እሺ፣ እንዴት ነህ? እስኪ ራስህን አስታውቀን፣ ምንድን ነው የምትሰራው?
ሚኪያስ ዘለቀ እባላለሁ። የ27 ዓመት ወጣት ነኝ። የምሰራው industrial electromechanical ነበር። በፋብሪካዎች በድርጅቶች ውስጥ ተቀጥሬ ሰርቻለሁ። አሁን ደግሞ ከዛ በመውጣት ወደ ግሌ ቢዝነስ ብዬ decor ኦች ሰራ ነበር። በዛ decor ላይ ስራ ባለሁበት ወቅት ነው ይሄ አደጋ ሊያጋጥመኝ የቻለው።
በዛ ምክንያት ነው ወደዚህ የመጣው ማለት ነው።
በዛ ምክንያት ነው አሁን ወደዚህ።
እስኪ ምንድን ነው የተፈጠረው በጊዜው? እስኪ
በጊዜው ያው የገና ሰሞን አካባቢ ነበር። ያው decor ኦች ይበዛሉ፣ መሯሯጥ ይበዛል። Decor እየሰራው የአንዱን lounge ጨርሼ ወደ ሌላ እሄዳለሁ የሚል ያው ፍጥነትም አለ ምንም አለ። እሱን ጨርሼ ወደ ጣሪያ ላይ ወጥቼ ብሮሸር ላይን በማስተካከል ላይ ያለው የኤሌክትሪክ ገመድ አጋጣሚ ዝቅ ያለ ነበር። ከዛ አናቴን ሊነካኝ ችሏል ማለት ነው።
Okay፣ በአንተ ቁመት ማለት ነው።
በእኔ ቁመት ልክ ነበር ኤሌክትሪኩ፣ ከእኔ ቁመት በታች ነው። ለዛውም ስሄድ አልፌው ነው የሄድኩት። አጋጣሚ ስመለስ ድካሙም ስላለ ነው መሰለኝ ትዝ አላለኝም እና ከላይ ነው ፀጉሬን ነው ነካ ያደረገው። ፀጉሬን ሲይዘኝ ነው በእግሬ በኩል ነው የወጣው። Penetrate አድርጎ ሙሉ አካላቴን damage አድርጎታል። ጡንቻዎቼ ምናምን አይሰሩም ነበር። 3 ቀን ሙሉ አለርት ኮማ ላይ ነበር።
ራስህን አታውቅም ነበር።
ራሴን አላቅም፣ ማን እንደሚመጣ አላቅም፣ ማን እንደሚሄድ አላቅም፣ ምንም አላቅም ነበር። በጣም ክፉኛ ጎድቶኝ ነበር። አሁን የተሻለ ከአለርት በኋላ ነው ወደዚህ የመጣሁት። አለርት አንድ ሳምንት ከቆየሁ በኋላ ከዛ ወደዚህ ወደ የካቲት 12 ሆስፒታል ልዘዋወር ችያለሁ።
አሁን ስንት ጊዜ ቆየክ እዚህ?
እዚህ አሁን አምስተኛ ወሬ ነው ዛሬ። የዛሬ 5 ወር ነው የያዘኝ። ዛሬ አምስተኛ ወሬ ነው።
5 ወር ሙሉ እዚህ ነበር።
5 ወር ሙሉ እዚህ ነበር።
ግን ይሄ ሰውነትን አሁን ካልጋ ላይ ለመነሳት ስንት ጊዜ ነበር የፈጀብህ? አሁን መንቀሳቀስ ትችላለህ?
ከአልጋ ላይ ለመነሳት 2 ወር ነው።
2 ወር ነው የፈጀብህ።
ከ2 ወር በኋላ ተነስቼ walker አለ፣ በ walker መሄድ ጀመርኩ።
አሁን እንግዲህ ወጣት ነህ፣ ሰርተህ የምትኖር ነህ እና በአጋጣሚ ደግሞ ይሄ ነገር ተፈጠረ። ብዙ ጊዜ ደግሞ ይሄ የቃጠሎ ችግር በተለያዩ ነገሮች ሊመጡ ይችላሉ። በኤሌክትሪክ የሚመጣ አለ፣ በሙቅ ውሃም አለ፣ በተለያዩ ነገሮች አሉና ኤሌክትሪክ ሲሆን ግን ከላይ ከሚታየው የበለጠ ውስጥ የሚደርሰው ጉዳት በጣም የከፋ ነው የሚሆነው እና አንተ እንዴት አየኸው? እዚህ ባለበት ጊዜ psychologically ይሄ ጫና ያደረሰብህ ነገር እንዴት አየኸው? አንተ አሁን 5 ወር እንደዚህ ሕክምና ላይ መቆየት።
በጣም ከባድ ነው። Electrical ሲሆን ካየሁትም አንፃር ተስፋ ቆርጠው ነው የሚመጡት ሲጀምሩ መጀመሪያ ሲሆን እኔም ብሆን ተስፋ ቆርጬ ነበር። አንደኛ ከምትሰማው ነገር ውስጥንም ጎድቶሃል፣ አትንቀሳቀስም። ቃጠሎ ሲሆን ሊሻል ይችላል። ቁስል ነው፣ ከላይ external ነው፣ ቁስል እየታጠበ ሊድን ይችላል። አብዛኛው ግን ወጣት specially ወንዶቹ የሚገቡትም በኤሌክትሪክ ነው። በአብዛኞቹ እህቶቻችን በኤሌክትሪክ ስራ ላይ ላይሰማሩ ይችላሉ። በዛም ምክንያት ይመስለኛል አብዛኛው ወንዶች ነው የሚገቡት። አንደኛ ውስጥንም ልብ ላይ ያለውን አቅም ሁላ ይጨርስብሃል። የውስጥንም አቅም ጨርሶ የላይኛውም አቅም ሲጨርስብህ በጣም ድካም ነው የሚሰማ፣ የተስፋ መቁረጥ ስሜት ይሰማሃል። በህይወትህ ነው ተስፋ የምትቆርጠው። ትንሽ ነገር ባየህ ቁጥር ደግሞ ደስ እያለ ይመጣል። ትንሽ ነገር ስታይ ከአንድ ሳምንት ከ2 ሳምንት በኋላ እየተነሱ ብዙ የወጡ ወንድሞቼ እህቶች አሉ። እየተነሱ ቀስ እያሉ ይወጣሉ። ብዙም ያን ያህል ከእንደኔ ያልተጎዱ ሊሆኑ ይችላሉ። ማለት ይለያያል የጉዳት መጠኑ። በደንብ ፊቱ
ያንተ ደግሞ ትልቁ ይሄ ትልቁ መስመር ስለሆነ ጉዳቱም የኤሌክትሪክ አቅሙ በጣም ከፍተኛ ነው። እና እንግዲህ አሁን ስትነግረኝ ምን እያሰብኩኝ ነው? አንተ አሁን የዚህ የ industrial background ም አለ፣ ከዚህ ከኢንዱስትሪዎችም ጋር background አለክ እና አሁን ህይወታችን ደግሞ ሁላችንም እንደምናውቀው በከተማ ውስጥ ከኤሌክትሪክ ጋር የተገናኘ ነገር ነው። Decor ላይ ነው የምሰራው ብለኸኛል እና እነዚህ ሆቴሎቻችንም ኤሌክትሪኮች በየቦታው አሉና ጥንቃቄ ማድረጉ ላይ ሄልሜት፣ እነዚህ ለጥንቃቄ የሚደረጉት ነገሮች አሉ እንደዚህ ስራዎች ላይ እና ከእጅ ላይ ከሚደረገው ጀምረው መጫሚያዎች አሉ እና እንደዛም ኮፍያዎች አሉ። እነዛ ነገሮችን መጠቀም ባህሪው የለህም ከዛ በፊት?
ከዛ በፊት አጋጣሚ ቶታል ላይ ነበረኝ፣ safety training ምናምን ወስደናል። ቶታል ላይ በምሰራበት ጊዜ safety training ኦች አሉ። ደስ የሚሉ safety training ኦች ናቸው። በወርም በ2 ወርም በ3 ወርም የሚሰጡ ነበሩ። እነሱን ወስደናል። እስከ first aid ድረስ ወስደናል። ልምዱም አቅሙም አለኝ የምጠቀም፣ ግን decor ላይ ሲሆን የምትሰራው ታች ነው። አሁን ሄልሜት አድርጌ decor ልስራ አትልም። የምትሰራው decor ኡ እንዲያምር trend ኡ ቢኖረንማ እኔም ሄልሜቱ እንደሚነካው ፕላስቲኩ አይነካንም።
አሁን ግን እንደዚህ አይነት ነገሮች ግን አዎ በሀገሪቱም የለም ብዬ ነው እንደዚህ።
Especially አሁን ህንፃ ላይ የሚሰሩ ሰዎች የምታያቸው ለኤሌክትሪክ ለአደጋ ቅርብ ሆኖ ሄልሜት አያደርጉም። ልምዱ ቢኖረን ሄልሜት መጠቀም፣ reflector ማድረጉም፣ አሁን እኔ እዛ ላይ reflector ባረግ ቶሎ ለእይታ ቀርቦ ነበር። እዛ ከወደቅኩ በኋላ ከእንደገና ሰው ተጮ መሰላል መጥቶ ምናምን ከሚወጣ በጣም ለመታየትም ለአይንም ለሁሉም ነገር ቀርበውን ነበር። እና trend ኡ ቢኖረን በጣም አሪፍ ነው።
እና እነሱ ነገሮች አዎ ችግር አለ።
አሁን glove ብታደርግ በእጅ ብትነካው አይዝም። ሄልሜት አሁን ቢሆን ኖሮ ዝቅ ብዬ አልፈዋለሁ። ይሄን ችግር አይመጣም።
ተመልሰናል ተመልካቾቻችን፣ ውይይታችን እንደቀጠለ ነው። እስኪ ወደ ምልክቶቹ እንምጣ። አንድ ሰው እንግዲህ ከእሱ ጋር አያይዘን የምንነግረንም ነገርም ይኖራል። ምን አይነት ምልክቶችን ነው የሚያሳየው? በዛው ላይ ደግሞ አንድ ሰው በዚህ በቃጠሎ ከተጎዳ ምን አይነት ነገሮችን ሲያይ ነው ወደ ሆስፒታል መሄድ ያለበት? እና ሌላው ነገር ደግሞ ሁሉም አይነት እንደዚህ የቃጠሎ ነገሮች በምንም ምክንያት ይምጣ ብዙ ጊዜ የሚደረጉ ነገሮች አሉ። ውሃ ከፈሰሰ በኋላ አንዳንድ ሰዎች ዘይት ያደርጉበታል፣ እዛ አካባቢ ላይ ዘይት ያደርጉበታል። አንዳንድ ሰው ጨው ያደርግበታል። እንደዛውም ደግሞ ዘይትና ስኳር አንድ ላይ ቀላቅሎ እዛ ላይ የሚያደርጉ ሰዎች አሉ። ቡና ይደረግበታል። አሁን ደግሞ የመጣው ነገር ኮልጌትም የማድረግ ነገሮች አሉ። እና አንድ ሰው ምን አይነት ምልክቶችን ያሳያል? የት አካባቢ ላይ ምን የሚያክል ጉዳት ከደረሰ ነው በአፋጣኝነት ወደ ድንገተኛ ሄዶ መታከም ያለበት? እዛው አካባቢ ደግሞ ያ ጉዳት ሲደርስ ደግሞ አንድ ሰው ምን ማድረግ አለበት? እስኪ አያይዘህ ዶክተር።
በጣም ጥሩ ጥያቄ። በአጠቃላይ መቼም ጣታችን ላይ ትንሽ እሳት ቃጠል ማድረግ contact burn እንለዋለን። የሞቀ ነገርን በመያዝ ምናምን በጣም ትንሽ የሆነ ነገር ብዙ ጊዜ ያጋጥመናል ሁላችን በየቀኑ ህይወታችን ላይ። እንደዚህ አይነቶቹ ነገሮች አካባቢውን መጀመሪያ ልክ አደጋ እንደደረሰብን ቀዝቃዛ ውሃ ውስጥ በመክተት፣ ከዛ በኋላም ንጽህናውን በመጠበቅ ምናልባት ወደ ሆስፒታል ወይንም የጤና ተቋም መሄድ ላያስፈልገን ይችላል። ነገር ግን ሰውነታችን ላይ ተለቅ ያለ ቁስል ካየን፣ ከተቃጠለ በእሳትም ሆነ በውሃ ወይም በሌሎች ቅድም በጠቀስናቸው በኤሌክትሪክ በተለይ ከሆነ ማንኛውም ሰው ወደ ጤና ተቋም መሄድ ይኖርበታል። ጤና ተቋም ግን ከመሄድ በፊት በጣም በጣም አስፈላጊው ነገር ማድረግ ያለብንና ማድረግ የሌለብን ነገሮች አሉ። ማድረግ ያለብን ማለት ሙቀት ስለሆነ ሙቀትን ለመቀነስ ከመጀመሪያ ደረጃ ሰውየውን ወይም የተቃጠለውን ሰው ከቃጠሎ ዞር ማድረግ ነው። ይሄ ለምሳሌ ብዙ ጊዜ ሰዎች እሳት ይዞናቸው ልብሳቸውን በእሳት ቃጠሎ ቢኖር በደመ ነፍስ የሚያደርጉት መሮጥ ነው። ከዛ ነው እንደነዚህ አይነት ሰዎች ማንም ሰው ሊመክራቸው የሚገባው ወይም ሊያደርግ የሚገባው ነገር ቁም ብሎ መመሪያ መስጠት፣ ውደቅና ተንከባለል ማለት በእንግሊዘኛ stop, drop, roll ይሉታል። በጣም ቀላል የሆነ እሳት የማጥፋት ዘዴ ይሄ ነው።
አዎ፣ የምንለብሰው ነገር በብዛት ተቀጣጣይ ነገር ስለሆነ።
ተቀጣጣይ ነገር ስለሆነ ወይም ደግሞ እንደ ብርድ ልብስ አይነት ነገር ካለን ቤት ውስጥ በሱ እሳቱን ማጥፋት እንችላለን። ውሃ ካለን ውሃ መርጨት እንችላለን። እነዚህ ሁሉ እሳቱን የመቃጠሎን ሂደት የምናቆምበት ነው። ነገር ግን አንድ ጊዜ የቃጠሎ ሂደት ከተፈጸመ ማድረግ የምንችለውና በጣም ጠቃሚው ነገር ቀዝቃዛ ውሃ እዛ ቁስል ላይ ማፍሰስ ነው። ይሄ ደግሞ በተለይ chemical burn ደግሞ ከሆነ ይህንም ውሃ ማፍሰሱን ለ20 ለ30 ደቂቃ መቀጠሉ ጥሩ ይሆናል። ያንን ኬሚካል ያጥበዋል ማለት ነው። እንደዚህ ካደረግን በኋላ በንጹህ ጨርቅ ጠቅልሎ ወደ ጤና ተቋም መውሰዱ። ይህንን ካደረገ አንድ ሰው ትክክለኛውን የመጀመሪያ እርዳታ ሰጥቷል ማለት ነው። ግን ቅድም እንደጠቀስከው የተለያዩ ሰዎች በተለያዩ አካባቢዎች የተለያየ ነገር ያደርጋሉ። ሊጥ ሊሆን ይችላል፣ ቡና ሊሆን ይችላል። አሁን ደግሞ በብዛት የምናየው ኮልጌት ሊሆን ይችላል። እነዚህ ነገሮች አንደኛ ነገር የቃጠሎን ሂደት ያባብሱታል ወደ ውስጥ እንዲገባ። ምክንያቱም ክፍት ከሆነ ሙቀቱ ወደ ውጭ ይወጣል አይደለ? ከሸፈን ነው ግን ዘይትም ሆነ ሌላ ነገር አድርገን ቃጠሎ እንዲያውም የቃጠሎ ሙቀቱ ወደ ውስጥ እንዲገባ ነው የሚያደርገው። ያ ማለት ጥልቀቱን ይጨምረዋል ማለት ነው። ሁለተኛ ደረጃ የነበረውን ወደ ሶስተኛ ደረጃ እንዲጋለጥ ያደርገዋል ማለት ነው። ስለዚህ በተቻለ መጠን እነዚህን ነገሮች አለማድረጉ በጣም በጣም ውጤቱ ላይ ከፍተኛ ልዩነት ያመጣል ማለት ነው። ስለዚህ እንደዚህ ከሆነና ወደ ጤና ተቋም ከመጣ አንድ ሰው minor ሊሆን ይችላል ወይም ዝቅተኛ ቃጠሎ እንላለን። ዝቅተኛ ለማለት ምን ምን ይወስነዋል ማለት ነው? የቃጠሎ ጥልቀት፣ የቃጠሎ ምክንያት፣ እነዚህ እንደ ኤሌክትሪክ እንደ chemical burn አይነቶች ሁል ጊዜ minor አንላቸውም። ምክንያቱም ልክ እንደ እሳት አይደሉም፣ ጥልቀት ያለው ችግር ያመጣሉ። ደግሞ የሰውነታችን በቃጠሎ የተጎዳው ክፍል መጠን percent እንለዋለን። ይሄን ያህል percent የምንለው ነገር አለ። እሱ አሁን ለምሳሌ ያህል የአንድ ሰው ከ10% ህፃን ሆኖ ከ10% በታች ከሆነ minor ወይም ዝቅተኛ ደረጃ ያለው ቃጠሎ እንለዋለን። ሙሉ ቃጠሎ ሳይሆን ወይንም ደግሞ ሶስተኛ ደረጃ ያልሆነ ከሆነ አዋቂ ላይ ከ15% በታች ነው። ከ10 እስከ 20% ያለውን ቃጠሎ ልጆች ላይ moderate ወይም መካከለኛ እንለዋለን። መተኛት ይኖርባቸዋል። እነዚህ ሆስፒታል ውስጥ መተኛት ይኖርባቸዋል። ከ20% በላይ ወይም ከ20% በላይ የሰውነታቸው ክፍል ከተቃጠለ ልጆች ላይ major እንለዋለን ወይም ከፍተኛ ቃጠሎ። ለአዋቂዎች ደግሞ ያ ከ25% በላይ ነው። እነዚህ በሙሉ እንዲያውም ከፍተኛ የሆኑት ቢቻል ቢቻል በቃጠሎ ልዩ ሕክምና የሚሰጥ ክፍል ውስጥ እንዲታከሙ ይመረጣል ማለት ነው። እነዚህ ነገሮች አሉ። ዝቅተኛ፣ መካከለኛ፣ ከፍተኛ ብለን ከከፋፈልናቸው በኋላ ዝቅተኛዎቹ በሙሉ በተመላላሽ ሊታከሙ ይችላሉ። መካከለኛዎቹ ተኝተው በማንኛውም አስተኝቶ ማከም በሚችል የጤና ተቋም ሲታከሙ ይችላሉ። Major የሚባሉት ግን ከፍተኛ ደረጃ የቃጠሎ አይነቶቹ መታከም ያለባቸው በተቻለ መጠን በቃጠሎ ሕክምና ክፍሎች ወይም burn unit ውስጥ ነው ማለት ነው።
አንተ ጋር እንዳለው የካቲት።
እውነት ነው፣ እውነት ነው። እንደዛ አይነት ቦታ መታከም ይኖርባቸዋል ማለት ነው። ስለዚህ አጠቃላዩ በከፍተኛ ደረጃ የተቃጠሉ ሰዎች በአጠቃላይ በሕይወታቸው ሙሉ ከሚመጣው ችግሮችም እንደዚሁም ደግሞ እስከ መሞትም ድረስ የሚያደርስ አይነት ጉዳት ነው ማለት ነው።
እንግዲህ አንዱን ነገር እስኪ ካንተ እንስማና ብዙ ጊዜ የሚደረገው ነገር እንግዲህ የሚመከረው ነገር ከሱ ጋር ተያይዞ እንግዲህ ልብስ እንዲወጣም ይመከራል። በዛ ላይ ደግሞ ብዙ ጊዜ እንግዲህ እጅ ላይ የምንጠቀማቸው ነገሮች አሉ፣ ቀለበቶች አሉ፣ የተለያዩ ነገሮች አሉ እና እነዛ ነገሮችም ወዲያውኑ እንዲወጡ ነው የሚመከሩት አንደኛው ነገር ማለት ነው። እሱ እንግዲህ ካንተ እንስማ እስኪ ምንድን ነው ምክንያታቸውና ምንን ነው የሚቀንሱት? ምን እርዳታ ነው የሚሰጡት ለዛ ሰው?
ያው ልብስ አሁን ለምሳሌ ሰውነታችን ሲቃጠል ልብሱም ተቃጥሎ እዛው ላይ ከተለጠፈ ሙቀት ወደ ውስጥ እንዲገባ ነው የሚያደርገው። እኛ ደግሞ አሁን የምንፈልገው ምንድነው? ሙቀቱ ጉዳቱን እየቀጠለ እንዳይሄድ እንዲቀንስ የተቃጠለውን ሰው በሙሉ ልብሱን እናወጣና ውሃ ብናፈስበትና ከዛ በኋላ በንጹህ አንሶላ ብንሸፍነው የሙቀቱን ሂደት የሚያስከትለውን ጉዳት እናቆመዋለን ማለት ነው። አሁን ቅድም እንዳልከው የተለያዩ እንደ ቀለበት፣ አንገት ላይ ያሉ ነገሮችን ምናምን ማውጣት ያለብን ወዲያው ችግር ሊያመጡ ይችላሉ። ግን ቃጠሎ ሌላ የሚያመጣው ምንድነው? ከተወሰነ ጊዜ በኋላ ሰውነታችን ያባብጣል። ለምን? የሰውነታችን ውስጥ ያለው ፈሳሽ ከደም ስራችን ውስጥም እንደዚሁ ደግሞ ከሴሎች ውስጥም ወደ ውጭ ይወጣና ሰውነት የማበጥ ሁኔታ ስላለ ያን ጊዜ እነዚህ ቀለበት አይነት ነገሮች ከፍተኛ አደጋ ሊያስከትል
ያው ወዲያው ስለማያብጥ እንግዲህ ቆይቶ ስለሚያብጥ ከማበጡ በፊት ብናወጣ ወደፊት የሚያደርሰውን ነገር እንግዲህ በዛው ልክ ልንቀንሳቸው እንችላለን ማለት ነው። እንግዲህ ኤሌክትሪክ ሲሆን እንግዲህ ትልቁ ነገር ምንድን ነው? ያንን source ማጥፋቱ እንግዲህ በጣም በከፍተኛ ሁኔታ ይረዳል እና ብዙ ጊዜ ሰዎች ያንን ነገር አያደርጉትም ወይ ራሳቸው ሄደው እዛ ላይ ይጨመራሉ። እጃችን እንኳን ብነካ አንድ ሰው ያው ኤሌክትሪክን ያሳልፈናል ብላል ከሱ ወደ እኛም ሊተላለፍ ይችላል ያ ኤሌክትሪክ ማለት ነው እና ጉዳት ሊያደርስ ይችላል። ብዙ ጊዜ እንግዲህ ሁለት ቁስል እንግዲህ ቅድም እንዳልከው ሁለት ቦታ እንደዛ ነው የምናየው ብለሃል እና ቁጥር አንደኛ የገባበት ነው፣ ሁለተኛ የወጣበት ነው። እነዛን ቁስሎች ነው የምናየው። ግን ውስጣችን ላይ ይሄ ነው የማይባል ትልቅ ጉዳት ሊያደርሱ ይችላሉ ማለት ነው እና ቶሎ ያንን ነገር ማንሳት እንግዲህ በጣም ተገቢ ነው የሚሆነው ማለት ነው። ሌላው ነገር አለመረጋጋት ይታያል። እንግዲህ ቃጠሎ ሲመጣ ወይ ልጅ ነው ወይ የምንወደው ሰው ነው እና ሰዎች በብዛት አይረጋጉም። እንደውም እኔ አንድ ጊዜ ያየሁትን practice አደረግ እንግዲህ አንድ ጊዜ ያየሁት ነገር ምንድን ነው? ልጇን እግሯ ላይ ውሃ ፈሰሰና ከዛ በኋላ ወደቀች። ውሃ ውሃ ሲባል የፈሰሰባትን ውሃ ወስዳ ነው ላዩ ላይ የጨመረባትና ከዛ በኋላ በጣም ትልቅ ጉዳት ነበር ያደረሳትና እንደዚህ አይነት እንግዲህ አሁን እነዚህ ጉዳት የሚያደርሱ ነገሮች ሰው እንደ ልምድ የሚጠቀሙትን ነገር ብዙ እንግዲህ 14 ዓመት ነው የሰራሁት በዚህ ዘርፍ ብለሃል እና ምን ምን ነገሮች ነው ያየህና እነዚህ ነገሮችን ባያደርጉ የምትላቸው?
እውነት ነው። በጣም በተለይም የከብቶች አዛባ እሱን ሁሉ የሚቀባበት ሁኔታ አለ። እንግዲህ አሁን እንደዚህ አይነት ነገሮች እንደ ሊጥ ነገሮች በሚሆኑበት ጊዜ እንዲያውም ከቁስሉ ከባክቴሪያ ኢንፌክሽን ከማምጣቱም በላይ ለቲታነስ ሁሉ ሊያጋልጡ ይችላሉ። እንደምታውቀው አብዛኛው የሀገራችን ሰው ለቲታነስ ሙሉ በሙሉ የተከተበ የለም። ስለዚህ ቲታነስ ደግሞ አንድ ጊዜ ህመምተኞቹ በቲታነስ ከተለከፉ ቲታነሱ ከቁስሉ የበለጠ ሊገላቸው ይችላል ማለት ነው። ስለዚህ በከተማዎች ደግሞ ግን አሁን ከ10 ሰው ስድስቱ ኮልጌት ቀብቶት ነው የሚመጣው። እነዚህ ነገሮች በምንም አይነት ሁኔታ መደረግ የለባቸው። ምክንያቱም ልክ ነው፣ አንድ ሰው ጉዳት ሲደርስበት መርዳት እንፈልጋለን፣ ባለን እንፈልጋለን። እና ይህንን እንግዲህ ግን ምንድን ነው የምንረዳውበት ነገር የባሰ ጉዳት የሚያመጣ ከሆነ ሕክምናው ከበሽታው የባሰ ጉዳት አመጣ ማለት። ስለዚህ ሁሉም የትም ቦታ ማለት እንችላለን ውሃ መቼም አይጠፋም። ስለዚህ ውሃ ከማድረግ ውጭ ሌሎች ነገር ባይደረግ ነው የምንመክረው ሁል ጊዜ እንጂ ብዙ ጊዜ ችግር የሚያመጣው ይሄ ነው። ሊጥ እና ኮልጌት በብዛት የምናየው ነው።
ኮልጌት ራሱን የቻለ እንግዲህ ኬሚካሎች ናቸው፣ በጣም ትላልቅ ኬሚካሎች ናቸው ያሉት እና እንደውም የሚባለው ነገር እንግዲህ እንዳንውጥ ወይ ደግሞ እነዚህ በጣም ስስ የሆኑ ሰውነታችን እንደ አይናችን እንደዚህ አይነት ቦታ እንዳናደርስ ነው። ከሰውነታችን የሚከላከለው ደግሞ ይሄ ቆዳችን ስለተነሳ ወደ ውስጥ የሚገቡት የትኛውም ነገር ሊጎዳን ይችላል። የተለያዩ ኬሚካሎችን አሁን እንግዲህ ሲፈሱ ወደ ውስጥም ገብቶ ሌላ ጉዳትም ሊያደርሱብን ይችላል እና እነዚህ ነገሮች እንግዲህ ጥንቃቄ ማድረግ አለብን ማለት ነው። እነዚህ ነገሮችን ያው ማንም ሰው ሰውን መርዳት ይፈልጋል፣ ግን የምንረዳበትን መንገድ ግን ቀደም ብለን ማወቅ፣ ማንበብ ደግሞ ኢንተርኔት everywhere አለና እነዚህ ነገሮችን በመጠቀም ያንን ነገር በመማርና ሰዎችን የምንረዳበትን መንገድ ብናቅ ብዙ ነገሮችን ልናስቀር እንችላለን ማለት ነው። እንግዲህ እስኪ ወደ ሕክምናው እንምጣ። ምን አይነት ሕክምናዎች ናቸው የሚደረጉት? እነዚህ ሰዎች በቃጠሎ ምክንያት ሲመጡ በየደረጃዎቹ እንግዲህ ከፋፍለናል። ቅድም ዝቅተኛ አለ፣ መካከለኛ አለና ትልቅ ጉዳት የሚያደርስም አለና ምን አይነት ሕክምናዎች ናቸው የሚደረጉት?
ቃጠሎ አንድ ሰው በቃጠሎ በሚጠቃበት ጊዜ ወይም የቃጠሎ አደጋ በሚደርስበት ጊዜ እንደ ማንኛውም አደጋ ነው። መጀመሪያ ቁስሉን አናይም።
ምክንያቱም ይሄ ABC የሚባል ነገር የአየር ቧንቧው ክፍት ነው ወይ፣ በደንብ ይተነፍሳል ወይ፣ የደም ዝውውሩ ጥሩ ነው ወይ፣ ሌላ ከቃጠሎ ተጨማሪ ወድቆ ለምሳሌ ያህል አደጋ ደርሶበታል ወይ፣ እነዚህ አይተን ከዛ በኋላ ሰው ልብሶቹን አውጥተን በሙሉ check እናደርገዋለን ወይም እንመረምረዋለን። ከመረመርን በኋላ እንግዲህ እነዚህን የተለያዩ ሁኔታዎች ከምክንያቱ ጀምሮ ጥልቀቱ ቆዳው ላይ ያለው፣ ከዛም ደግሞ የሰውነቱ የተጠቃው በመቶኛ ምን ያህል እንደሆነ አይተን ይሄ ዝቅተኛ ቃጠሎ ነው ብለን ከወሰንን ቁስሉን እጥብ እናደርገዋለን። ከዛ በኋላ ቁስሉ ላይ የሚቀቡ የተለያዩ antibiotic creams አሉ፣ እነሱን እንቀባቸዋለን። ከዛ ይሄኛው አይነት ዝቅተኛ አይነት ቃጠሎ ነው ብለን ካሰብን ወደ ቤቱ በመላክ በተመላላሽ እንዲታከም ማድረግ እንችላለን። መካከለኛ ከሆነ ግን ሆስፒታል መተኛት ይኖርበታል። ለምን? የቃጠሎ ጉዳት በብዛት ሰውነቱ ፈሳሽ ወደ ውጭ እንዲወጣ በማድረግ ሰውነቱ የፈሳሽ ጉድለት እንዲኖር ያደርጋል። ስለዚህ በደም ስር የሚሰጥ የፈሳሽ መሰጠት ስላለበት፣ ግሉኮስ ተብሎ የሚጠራው በዛ መታከም ስላለበት በተለይ ለመጀመሪያው 24 ሰዓት የግድ መተኛት ይኖርበታል ማለት ነው። ከዛ የቃጠሎ ችግር በብዛት ደግሞ ኃይለኛ ህመም ነው የሚያመጣው። ስለዚህ የህመም ማስታገሻዎች የግድ እንሰጣለን፣ በተመላላሽም ሆነ ተኝተው የሚታከሙ። ከዛ በኋላ እነዚህ መካከለኛ የቃጠሎ ደረጃ የሆኑት ካስተኛን በኋላ፣ ፈሳሽ ከሰጠናቸው በኋላ፣ የህመማቸውን ከተቆጣጠርን በኋላ ቁስሉን ደግሞ እንደዚሁ እጥብ አድርገን እንሸፍነዋለን ማለት ነው። በአንቲባዮቲክ ክሬም ከሸፈንን በኋላ እንደዛ አድርገን እንከታተለዋለን። በምንከታተልበት ጊዜ በተለይ ከ24 ሰዓት በኋላ በደንብ ሽንቱ የሚሸና ከሆነ፣ ፈሳሹ ከተረጋጋ በኋላ ይሄንን የቁስሉን ሕክምና፣ የህመሙን ሕክምና፣ እንደዚሁም ደግሞ የምግቡን በደንብ ማግኘቱን እና ሌሎች ደግሞ ከቃጠሎ ጋር ተጓዳኝ ሆነው ሊመጡ የሚችሉ complication ኖችን እያከምን እንቀጥላለን ማለት ነው። ከፍተኛ ቃጠሎ በሚደርስበት ጊዜ ግን ሕክምናውም በዛው ደረጃ ከፍ ያለ ነው የሚያስፈልገው። ምክንያቱም የፈሳሽ ሕክምናውም ከፍ ያለ ሊሆን ይችላል። እንደዚሁም ደግሞ የተለያዩ የአካል ክፍሎች እንዳይጎዱ protect ማድረግ ወይም መጠበቅ ይኖርብናል። ቢቻል ቢቻል እንዲያውም አንዳንድ ጊዜ ከፍተኛ የቃጠሎ አደጋ የደረሰባቸው፣ በተለይም የአየር ቧንቧቸው የተጎዳ ከሆነ፣ የጽኑ ሕሙማን ክፍል ሁሉ ተኝተው ለቃጠሎ ህመምተኞች ብቻ የተወሰነ የጽኑ ህሙማን ክፍል ገብተው መታከም ይኖርባቸዋል ማለት ነው። የተለያዩ የሰውነት ክፍላችን በቃጠሎ ምክንያት በኋላ complication develop ሊያደርጉ ይችላሉ። እንዳያደርጉ እንከላከላለን። ከዛ በኋላ ደግሞ ደረጃ በደረጃ complication ከመጣ የምናክምና መጨረሻ ግን ይሄ በተለይም ሙሉ ቆዳው ሶስተኛ ደረጃ የደረሰ የእሳት አደጋ ከሆነ ያ የሞተው ቆዳ ተነስቶ በኦፐሬሽን ከሌላ ቦታ ቆዳ ተወስዶ መለጠፍ ይኖርበታል ማለት ነው። ይሄ የ surgical management ወይም የኦፐሬሽን ሕክምናው ይሄ ነው ማለት ነው። የቃጠሎ ህሙማን ግን ይሄ ብቻ አይደለም። በደንብ ከታከሙ በኋላ የመተጣጠፊያቸው፣ የእጃቸው መኮማተር ምናምን የሚኖርበት ሁኔታ አለ። እሱ ሁሉ አንድ ጊዜ አደጋ የደረሰበት በተደጋጋሚ እየመጣም ኦፕሬሽን ሊያስፈልገው ይችላል። አንዳንድ ጊዜ ቃጠሎ ምን ይባላል የጥቂት ሰከንዶች አደጋ ነው። ሕክምናው ግን አንዳንድ ጊዜ እድሜ ልክም ሊሆን ይችላል።
እያደጉ በሄዱ ቁጥር እንግዲህ ሰውነታችን ይሄ ቆዳችን የመለጠጥ ባህሪውን ያጣልና ብዙ ጊዜ እንግዲህ እዚህ አንገታችን አካባቢ ከሆነ ፊታችን ወደዚህ ወደ ደረታችን አካባቢ መጎተት እንግዲህ አሁን screen ላይ እናሳያለን። እነዚህን ነገሮችን እነዛ ነገሮችን ሊያደርግ ይችላል። እና ቅድም እንግዲህ መተንፈሻ ብለህ ነበረና አንደኛው ነገር ቤት ሲቃጠል እዛ ቤት ውስጥ ያለው ጭሱ ወደ ውስጥ ይገባና ያ ጭስ ራሱን የቻለ ሌላ ችግር ያስከትላልና እነዚህ ነገሮች እንግዲህ ጥንቃቄ ማድረግ ይኖርብናል ማለት ነው። እንዴት እንደሚመጡ ምን አይነት ነገሮች እንደሚደረጉ ማወቅ እንግዲህ ራስን ለመከላከል ይረዳል በሚለው ነው እንግዲህ እነዚህ ነገሮችን የምናነሳቸው። ሌላው ነገር አሁን ዶክተር ስትናገር የነበረው ነገሮች Highly trained በሆኑ ነገር ሰዎች የሚሰራ ነገር ነው እና የትም ቦታ ቤት ውስጥ የሚሰሩ ነገር አይደለም። አሁን እንግዲህ እጥበት ሲባል የተለያዩ የምንጠቀማቸው ኬሚካሎች አሉ፣ መድኃኒቶች አሉ። በየጊዜው ደግሞ እያየናቸው የምንሄዳቸው ነገሮች አሉ። አንድ ሰው ሆስፒታል ውስጥ ሲተኛ ማለት ነው ብዙ ጊዜ እንግዲህ ከታካሚዎች ጥያቄ ይመጣል። ይሄንን ቤት ወስጄ ላርግ የሚባሉ ነገሮች አሉና እነዛ ነገሮች እንግዲህ የሚደረጉት highly trained በሆኑት በሐኪሞች በነርሶች የሚደረግ ሕክምና ነው ማለት ነው። እነዛ ነገሮች ናቸው የሚደረጉት። እንግዲህ በመጨረሻ ከማጠቃለላችን በፊት አንደኛው ነገር እንግዲህ ማድረግ የለባቸውም ተብሎ የምናስበውን ነገር አንደኛው ነገር ኤሌክትሪክ ከሆነ አንድን ሰው ሙሉ በሙሉ አለመንካት፣ ቅድም እንዳልከው ያንን ነገሮችን አለመንካት የሚለውን ነገር እንዳንድ መያዝ አለብን። ሌላው ነገር አንድ ሰው በቃጠሎ ከተጎዳ በኋላ ከወደቀ ያ ሰው ቅድም ስለ ABC አውርተን ነበር። እንግዲህ አንደኛው ነገር መተንፈሱ ማየት፣ እነዛ ነገሮችን ABC የሚባሉ ነገሮችን በማድረግ ያ ሰው የማይተነፍስ ከሆነ፣ ሙሉ ያተነፋፈሱ ክፍሉ ክፍት ከሆነና የማይተነፍስ ከሆነ በሚያውቅ ሰው፣ ዙሪያችን በሚገኝ ሰው፣ አንድ ቀን እንግዲህ በዚህ ፕሮግራም እንሸፍናለን። ይሄንን ስለ CPR እናወራለን። CPR ወዲያው መጀመር አለበት ማለት ነው፣ አተነፋፈሱን ለመመለስ ማለት ነው። ሕክምና ተቋም በጣም ሩቅ ሊሆን ይችላል። ብዙ ጊዜ እንግዲህ ወደ ሆስፒታል ለመሄድም ትራንስፖርት፣ የተለያዩ ነገሮችን ልንቸገር እንችላለን እና እነዚህ ነገሮችን ማድረግ አለብን። ቅድም ደግሞ አንተም ነክተህ ነበርና እነዚህ ትልቅ ሞገድ ያላቸውን insulate ያልተደረጉ ኤሌክትሪኮቹን at least 6 ሜትር ከዛ ቦታ ላይ መራቅ አስፈላጊ ነው የሚሆነው ማለት ነው። እነዚህ ነገሮችን ማድረግ አለብን። አንደኛው ነገር ሰው ከወደቀ በኋላ በዚህ በቃጠሎ ምክንያት በኤሌክትሪክ ሊሆን ይችላል፣ በተለያየ ነገር ሊሆን ይችላል። ከወደቀ በኋላ የዛ ሰው ሕይወት በዛን ሰዓት በጣም አደጋ ላይ ካልሆነ በስተቀር ያንን ሰው ከዛ ቦታ ላይ ዝም ብለን ማንቀሳቀስ የለብንም ነው። ይሄ አንዱ ነገር የሚደረገው ነገር ሰው ሲወድቅ ወዲያው አፈፍ አድርጎ አንስቶ መሮጥ ነው። ያ ነገር እንግዲህ ብዙ ችግር ያ ሰው ላይ ሊያስከትል ስለሚችል ቅድም እንደተናገርከው ወይ ጭሱ ካለ ያ ነገር immediate ያ ሰው ላይ ችግር ማያደርስ ከሆነ በሚችል ሰው፣ well trained በሆነ ሰው እርዳታ ጠይቀን ያንን ሰው move ብናረግ ነው የሚሻለው ማለት ነው። እነዛ ነገሮችን እንግዲህ እንደ ማድረግ የለብንም ያልኩ የምንላቸው ነገሮችን ወይ ደግሞ እንደ red flag የምናስባቸው ነገሮችን ነው እንግዲህ የነገርኳቸው። አሁን በመጨረሻ ዶክተር ምንድን ነው የምትመክራቸው በዚህ በቃጠሎ ዙሪያ የምትላቸው ነገር ካለ ለተመልካች?
በቃጠሎ ዙሪያ መናገር የምፈልገው ቃጠሎ በኢትዮጵያ ውስጥ በጣም ከፍተኛ ችግር ነው። የኢትዮጵያ ብቻ ደግሞ ችግር አይደለም። እንደ ማንኛውም በኢኮኖሚ ባልበለጸጉ የማደግ ላይ ያሉ አገሮች እንደሚባሉት በኢትዮጵያ ውስጥ ቃጠሎ በጣም ህብረተሰቡ ላይ ከፍተኛ ችግር እያስከተለ ያለ ነው። በፊትም የነበረ ነው፣ አሁንም ያለ ነው። ይህንን ለመቀነስ የመጀመሪያው ደረጃ ሕክምና መስጫዎችን ማስፋፋት አይደለም። በመጀመሪያ መከላከሉ ላይ መስራት ነው። የቃጠሎ
ሙሉ በሙሉ 100% የምንከላከለው ነው አይደለ? የዚህ የቃጠሎ ችግር ጥንቃቄ በማድረግ ብቻ ማስወገድ እንችላለን።
መቀነስ እንችላለን። ማጥፋት ባንችልም ራሱ በከፍተኛ ደረጃ መቀነስ እንችላለን። አሁን ባደጉት ሀገሮች የቃጠሎ ሕክምና ከፍተኛ ደረጃ ያደረሱት በሕክምና ብቻ አይደለም፣ መከላከሉ ላይ በደንብ ሰርተውበታል። እንደዚህ አይነት ፎቅ ቢሰራ አሁን እያንዳንዱ ፎቅ ውስጡ በምትገባበት ጊዜ የጭስ በሚመጣበት ጊዜ የሚጠቁም የሚጮህ መሳሪያዎች አሏቸው።
Sensor ኦች አሉ።
ቃጠሎ ቢነሳ በእያንዳንዱ ቤት ውስጥ ማጥፊያ sprinkler ይሉታል፣ ውሃ
አዎ፣ ውሃ ይረጫል በየቦታው።
ፎቁን በምታይበት ጊዜ እያንዳንዱ ፎቅ ላይ የእሳት አደጋ መውጫ ተብሎ አንድ ብቻ አይደለም፣ ሁለት ሶስት መውጫ አላቸው። ከፎቁ ስትወጣ በተለይም ህብረተሰብ ህዝቦች የሚጠቀሙበት፣ የተለያዩ ሰዎች የሚጠቀሙበት የግል ቤት ካልሆነ ማለት ነው። በእሳት አደጋ ጊዜ መሰብሰቢያ ቦታ የሚል ሆቴሎች ውስጥ የመሳሰሉት ውስጥ በየአመቱ ደግሞ በተወሰነ ጊዜ ልምምድ ያደርጋሉ። እሳት አደጋ መጣ ተብሎ ምልክት ይደረግና እንደዛ ያደርጋሉ። እነዚህ ሁሉ ነገሮች የእሳት አደጋ የሚመጣበትን መጠን ቀንሰውታል። እኛ ገና ነን፣ እዚህ ላይ መስራት ይኖርብናል። ይሄ ደግሞ ለመንግስት ብቻ የሚሰጥ ስራ መሆን የለበትም። የተለያዩ እዚህ ውስጥ ያገባኛል የሚሉ አካላት ሁሉ ሊካፈሉበት የሚችሉ ነው። መንግስት ያልሆኑ ድርጅቶች፣ ማህበራት ሁሉ ሊካፈሉበት የሚችሉ። ለምን ቃጠሎ የድህነት በሽታ ነው።
ብዙ ሰዎች ተፋፍገው የሚኖሩበት፣ ስለ እሳት አደጋ ግንዛቤ የሌላቸው ነው። ቃጠሎ ሲመጣ ደግሞ ያ ድህነት በግለሰብ ደረጃ፣ በቤተሰብ ደረጃ፣ በማህበረሰብ ደረጃ፣ በአገር ደረጃም ድህነቱን የሚያስፋፋ ነው። ስለዚህ መከላከሉ ላይ ከትምህርት ቤት ጀምሮ ህጻናቶችን በማስተማርም ሊሆን ይችላል። መከላከሉ ላይ ህብረተሰቡ ሊሰራበት ይገባል ማለት ነው። ምናልባት እኛ ሐኪሞች ችግሩን እናውቀዋለን፣ ግን ወጥቶ ደግሞ ይህንን ስራ ለመስራት ብዙ ጊዜም የለንም። አሁን በኢትዮጵያ ውስጥ ያለን ይህንን የምናክም ሰዎች በጣት የምንቆጠር ነን። ስለዚህ ሌላውም ግን የህብረተሰብ ክፍል ከትምህርት ሚኒስቴር ሊሆን ይችላል፣ እንደ የነዳጅ የሚያከፋፍሉ ድርጅቶች ሊሆኑ ይችላሉ፣ ፋብሪካዎች ሊሆኑ ይችላሉ። እንደዚህ አይነት የመከላከሉ ስራ ላይ ቢካፈሉ በጣም ጥሩ ነው ብዬ አስባለሁ። በሁለተኛ ደረጃ ደግሞ አንድ ጊዜ ሚዲያውም ደግሞ በጣም በጣም እዚህ ላይ ሊሰራበት ይችላል፣ የህዝብ መገናኛ ተቋሞች። በሁለተኛ ደረጃ ግን ያው ምንም ጥረት ቢደረግ ደግሞ ቃጠሎ መምጣቱ አይቀርም በተለያየ ምክንያት። በእኛ ሀገር ውስጥ የቃጠሎ ሕክምና ገና ነው ማለት ነው። እስካሁን ድረስ በ burn unit ተብለው የቃጠሎ ሕክምና ሙሉ በሙሉ በደንብ በተደራጀ መንገድ መስጠት፣ እንደዚሁም ደግሞ ሁል ጊዜ ባለሙያ ያላቸውና ክትትል ባለው መንገድ ወይም ደግሞ ሁል ጊዜ ለቃጠሎ ሕክምና የሚሆኑትን ግብዓቶች የሚያገኙ ሆስፒታሎች በጣም በጣም ሁለት ሶስት ቢሆኑ ነው በኢትዮጵያ ውስጥ ያሉት።
120 130 ሚሊዮን ህዝብ ያለበት ሀገር
ገና ነው። ስለዚህ የፌዴራል ጤና ጥበቃ ሚኒስቴርም ሆነ እንደዚሁም ደግሞ የክልል ጤና ቢሮዎች እዚህ ላይ በጣም እንዲሰሩበት ጥሪ ለማድረግ እፈልጋለሁ። በፌዴራል ጤና ሚኒስቴር በኩል የተለያየ የጅማሮች ነበሩ፣ ግን እንደተፈለገው እየሄዱ አይደለም። ምክንያቱም ቃጠሎ የድሆች በሽታ ነው። ድሆች ደግሞ በብዛት የሚጮህላቸው የለም። ምክንያቱም አንድ የመካከለኛው ህብረተሰብ ክፍልን የሚያጠቃ በሽታ ብትል ብዙ የሚጮህለት ታገኛለህ። ለዚህ ግን የለምና ይህንን ትኩረት ተሰጥቶ ሕክምናዎቹ ቢስፋፉ፣ ያሉትም ቢጠናከሩ፣ የተጀመሩት በጤና ሚኒስቴር እንቅስቃሴዎች ወደፊት ቢሄዱ ህብረተሰቡ ላይ የቃጠሎ አደጋ የሚያስከትለውን ችግር በህመምም ሆነ በአካል ጉዳትም ሆነ እንደዚሁ ደግሞ በኢኮኖሚ ልናቃልለት እንችላለን ብዬ አስባለሁ።
እንግዲህ እነዚህ ነገሮችን በማድረግ ብቻ ያው ቃጠሎን ማስቀረት አይቻልም። Occupational ሊሆን ይችላል፣ ስራ ቦታ ሊሆን ይችላል። እንደ አጋጣሚ የሚነሳ ነገር ነው። ይህንን ነገር ሙሉ በሙሉ ማጥፋት ባንችልም መከላከል እንችላለን። ከመጣም በኋላ ደግሞ የሚያደርሰውን ጉዳትን ለመቀነስ የምናደርገውን ነገር at least በሰፈራችን በቤታችን ውስጥ ማወቅ የዚህን ጉዳትን በከፍተኛ ሁኔታ ልንቀንስ እንችላለን። ብዙ ሞሎች አሉ አዲስ አበባ ላይ፣ ግን መለማመድ አለባቸው ጥበቃዎቻቸውን፣ የሚያስተናግዱትን ሁሉም ነገር። እንደውም ብዙ ጊዜ የዚህ የአደጋ ጊዜ መውጫ ተብሎ የተቀመጡ በሮች እንግዲህ በአዋራ እንትን ተደርጎ ተከፍቶ ታይቶ በየጊዜው መለማመድ አለብን። ማለት በጣም ብዙ ነገር የሚጠይቅ ነገር አይደለም እና እነዚህ ነገሮችን በማድረግ ትውልድን ማዳን፣ ከአካል ጉዳት በጣም የምንወዳቸውን ሰዎችን መከላከል እንችላለን። እንግዲህ ፕሮግራማችን በዚህ ላይ ያበቃል። በሚቀጥለው ሳምንት በሌላ ፕሮግራም እስክንገናኝ ድረስ ቸር ሰንብቱ።